አሁን የረገጥንበትን መሬት በምድር ላይ ስንት ሰው እንደረገጠ ታውቃላችሁ? ገምታችሁ ታውቃላችሁ? በትንሹ አሁን የረገጥነው፣ አሁን ያለንበት መሬት ላይ በትንሹ 100,000 ሰው አልፎበታል፣ ረግጦታል፣ ኑሮበታል። የኔ መሬት ነው፣ የኔ ሀገር ነው፣ የኔ ቤት ነው፣ የኔ ንብረት ነው፣ ግዛቴ ነው ብሏል። በትንሹ 100,000 ሰው። ታውቃላችሁ ስንት ሰው እንደሆነ በግምት እንኳን፣ ስታቲስቲክስ ብቻ ሳይሆን ግምት፣ እዚች ምድር ላይ ኑሮ ተመላልሶ አልሞ ወጥኖ እኔ ነኝ ብሎ ተንቀባሮ የሄደ ሰው ስንት እንደሆነ ታውቃላችሁ? 106 ቢሊየን ህዝብ አልፏል እዚች ምድር ላይ። 106። አንድ ስታዲየም 30 ሺህ 50 ሺህ ቢሆን 106 ቢሊየን ስንት እንደሆነ ታውቃላችሁ? የምድርን I don't know 100 እጥፍ ማለት ነው አሁን ያለውን ህዝብ። የሁላ ሰው እኔ ነኝ ያለ ብሏል እዚች ምድር ላይ፣ ግን ጥሎት ሄዷል። እቺ የምንገበገብላት መሬት፣ እቺ ደም የምንከፍላት መሬት ምናም አይደለም። ትቀብረናለች፣ እኛንም ትበላናለች። ሌላውም ይመጣል፣ ትበላናለች። ውለታ አያውቅም ምድር፣ ውለታ አያውቅም። ውለታ የሚመልስልን ሰው ነው። ሰው ነው። ፍቅር ያበላችሁት፣ ያጠጣችሁት፣ ያለበሳችሁት ሰው ነው ውለታ የሚያውቀው። ፍቅር ነው ምድር ላይ የትኛውም ዘመን ላይ ብትሻገሩ ውለታ የሚመልሰው እንጂ ምድር፣ እቺ አፈር ምንም ትርጉም የላትም። አሁን የምኖርበትን ቤት በእርግጠኝነት እዚህ ቦታ ላይ ትንሽ ከ100,000 ሰው በላይ ኖሮበታል፣ ፎክሮበታል። የሉም፣ እኔም የለውም ከሆነ ጊዜ ፎክሮበታል። የሉም፣ እኔም የለውም ከሆነ ጊዜ በኋላ፣ 100 ዓመት በኋላ ሌላ ሰው ገብቶበታል። ጊዜ ተንገበገብኩለት፣ እንዲህ ቀን ከሌሊት የሰራሁበት፣ እንዲህ ቅብርር ያልኩበት ሰውነቴ ማንነቴ የምለው ነገር በሙሉ ይጠፋል። 200 ዓመት 300 ዓመት ተውት፣ እሱ ነው መርሳት። ይሄዳል። ሰው ይመጣል፣ ሰው ይተካል። ነገር ግን ለዚች መሬት ብለን፣ ይችን ለምናገኛት ጊዜያዊ ጥቅም፣ ጊዜያዊ ስሜት፣ ጀግንነቱ እንዲሰማን ስሜታችን ለመመገብ ብለን የምናጠፋው ጥፋት ብዛት፣ ያቄምነው ቂም ብዛት፣ የገደልነው፣ ያሳዘንነው፣ ያበሸቅነው፣ ያፈሰስነው ነገር ብዛቱ፣ ጥለነው ልንሄድ ልትመግበን ምጥጥ አድርጋ በልታ nutrient አድርጋ plant ኦችን ልታበላ፣ ከኛ እነዚህ ዛፎች የተሻለ ርዝመት አለው ህይወታቸው። እውነቴን ነው። ሶስት ትውልድ አራት ትውልድ ያሉ ከኛ ከሰዎች እነዚህ ዛፎች ይሻላሉ። እየረገፉ እንደ አዲስ እያበቀሉ ወቅት እየጠበቁ they live longer life ከኛ የተሻለ። ወረኞች ነን። ፉከራ ብቻ፣ ክፋት ብቻ፣ ቅናት ብቻ። ለጥላቻ ብለን ብዙ ሰው ጨረስን። ለመሬት ብለን ጀግንነት ስሜት እንዲሰማን፣ ለጊዜው የተሻለ ስሜት እንዲሰማን የበለጥን መስሎን፣ ማንም አይበልጥም። እዚች ምድር ላይ የሚበልጠው ጊዜ ብቻ ነው። ጊዜ ሁላችንንም ይተካናል። እንዲህ የነበርን ሰዎች በሙሉ እንዳልነበርን እንጠፋለን፣ እንረሳለን። ግን ለዚች ለምታልፍ ዓለም ስናዝን የምንኖረው፣ እርስ በርሳችን ስንባላ ሳንተጋገዝ የምንኖረው ነገር ግን ያሳዝናል። Anyways, እሱን እያሰብኩ ነበረ። ወቅት ወቅት ያስተላልፋችሁ፣ ልቦናችንን በፍቅር ይሙላን፣ መተሳሰብ ይሙላብን። ከመሬት በላይ ከምንም ነገር በላይ ሰው እንድናፈቅር፣ ሰውን እንድናከብር፣ ፍቅር እንድናስበልጥ እግዚአብሔር ልቦናችንን ቀና ያርግልን፣ ይክፈትልን፣ አይናችንን፣ የልብ አይናችንን ይክፈትልን። የምር የሚበልጠው ከምንም ነገር በላይ ምድር ላይ ፍቅር እንደሆነ እንድናይ፣ ዝም ብለን መገበራችንን ትተን ደም በየቦታው ሐዘን፣ ፍቅር ብቻ ሰጥተን እንድናልፍ ልቦናችንን ይክፈትልን። መልካም እሁድ ይሁንላችሁ።